ዓለም ከተፈጠረ፣ ዘመን ከተቆጠረ ጊዜ ጀምሮ የተሳሰርነው በፍቅር፣ የበዛነው በትዳር፣ የከበርነው በመተሳሰባችን ነው። እንዲህ እንደ ዛሬው ውሃ ቀጠነ እያልን ከሚያፋቱን ጉዳዮች ርቀን በትዳር ውስጥ የቀጠነውን አወፍረን ተሳስበንና ተቻችለን ልጆች አፈርተን ዛሬ ላይ ይኸው ልጆቻችንም ልጅ አይተዋል። በትልቁ ተቋም ትዳር ውስጥ በተገነባው ፍቅር የረዘመ ጊዜን ፈጥረን ልጆች በመምጣታቸው የከበረ ደስታን ለሌሎች በማካፈል ለሌሎች ምሳሌ በመሆን ትውልዶችን መፍጠር ተችሏል። ዛሬም የምናስቃኛችሁ የዘመኑ ምሳሌ የሆኑ ጥንዶች 50 ዓመታትን በትዳር ሲቆዩ ለዘመኑ ምሳሌ በሆኑ ስብዕናዎች ተሞልተው እናንተን ሊያስተምሩ ተዘጋጅተዋል። ከቢሸፍቱ ከተማ ጥቂት ኪሎ ሜትሮችን በመጓዝ አዱላላ ከተማ ላይ የ50 ዓመታትን የትዳር ጽናትና ምሳሌዎችን እንድትመለከቱ ጋበዝን።
የደስታ ቀን ነው ዛሬ፣ የሌላ ምዕራፍ ጅማሬ።
ዛሬ የተገናኘ ነው የቤተሰቦቼ እናትና አባቴ ከተጋቡበትን 50ኛ ዓመት ለማክበር ነው።
እንግዲህ እህቴ አየለች ደበበና ጋሽ ዘውዴ በጅጋ እግዚአብሔር እድሜና ሰጥቶ ለዚህ ለ50ኛ የጋብቻ በዓላችሁን ለማክበር ስላበቃችሁ እንኳን ደስ አላችሁ።
እስኪ ደስ ያለው እንደኔ ማ ማ ማ ድምፁን ያሰማ።
እሺ፣ እናትና አባቴ እንኳን ለ50ኛ ዓመት የጋብቻ በዓላችሁ በሰላም አደረሳችሁ።
ልዩ ቀን ዛሬ ዛሬ።
እንኳን ለ50ኛው ኢዮቤል የጋብቻቸው ስነ ስርዓት እንኳን መድኃኔዓለም ክርስቶስ በሰላም አደረሳችሁ።
ዓለም ነው ዓለም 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 ነው ዓለም ዓለም የዛሬ ነገ የለም ዓለም ዓለም።
እግዚአብሔር ቸርነት አለበት። ምክንያቱም አየለችም እህቴም ጋሽ ዘውዴም አይተዋወቁም፣ በቤተሰብ ነው። ልጅህን ለልጅህ ተባብለው እነሱ አይተዋወቁም። ስለዚህ በሽማግሌዎች መጥተው እኛ ቤት ማለት ነው እና ያው ተስማሙ። በዛ መሰረት ሁለቱ የተያዩት የሰርጋቸው ዕለት ብቻ ነው፣ አይተዋወቁም። እና በየዋህነት በቅንነት ተገናኝተው በዛ ላይ ደግሞ ሁለቱም በመጀመሪያ እሱም ጋሽ ዘውዴም የግብርና ስራ ይሰራ ነበር። ወደዚህ ከደብረ ዘይት ወጣ ብሎ ነበር የሚኖሩት። በቃ ምንም እንኳ ባይተዋወቁ ጽኑ በቃ አብሮ በመኖራቸው ብዙ ጊዜ ባልና ሚስት ከአንድ ባህር ይቀዳሉ ይባላል በምሳሌ፣ እና ልክ የዚህ አይነት ሁኔታ ነው የማየው።
ዓለም ዓለም የዛሬ ነገ የለም ዓለም ዓለም።
ልጅ ነች። ሲጠይቃትም ምን ታውቃለች እሷ? እንድንጋባ አደረጉን ቤተሰቦቻችን እንጂ ምንም አታውቅም። የ13 ዓመት ነች፣ 12 ዓመት ነች እኔ ሳገባት እና ምንም የምናውቀው ነገር የለም። አጋቡን፣ ባልና ሚስት ለመሆን ቻለ።
ልዩ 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 ቀን ዛሬ ዛሬ ልዩ ቀን ነው ልዩ ልዩ።
ዛሬ እንግዲህ 50ኛው ዓመት የጋብቻቸው ስነ ስርዓት ስመለከተው በጣም ደስ እያለኝ ነው። በጣም ነው እንደው በአካባቢያችን ላይ የሌለ ነገር ነው የታየው። በጣም ደስ የሚል ነው እና ልጆቹም አሉት በስነ ስርዓቱ ነው ያሳደጋቸው። አስተምሮ ለወግ ለማድረግ ሴቶቹንም አሳድጎ አስተምሮ ለወግ ለማድረግ አድርሷል። ወንዶቹንም በስነ ስርዓቱ አሳድጎ አስተምሮ ለቁም ነገር አድርሷቸዋል።
ምን ይባላል? ከመምህሩ ደቀ መዝሙሩ መብለጥ አለበት ነው የሚባለው። ለምን እድገት እንዲኖር። ልክ እንደዚህም ልጆቻቸው በእውነት የእነሱን አርአያ ተከትለው የተሻሉ ሰው ለመሆን እየሞከሩና በጣም በእውነትም ትልቅ ደረጃ ላይ እየደረሱ ያሉ ናቸውና እኔ በእውነት አንዳንድ የምላለው ይሄ መባረክ ነው ነው የምለው። እንግዲህ የጋሽ ዘውዴም እናትና አባት እነሱ ይረዱ ስለነበር ሰዎቻቸውን፣ አየለችም እንዲሁ በነገር ላይ የእናትና አባትም ገበሬዎች ናቸው እና እሷም እንደዚሁ ቤተሰቦቿ ይመረቁ ነበርና ምርቃት እውነት ዋጋ እንዳለው፣ ምክንያቱም የምናውቀው ነው መጽሐፍ ቅዱስ ምርቃት ትልቅ ዋጋ አለው። ያው ያዕቆብ ይስሐቅን እንደባረከው ሁሉ መባረክ ትልቅ ነገር ያመጣል እና በዚህ ምክንያት የሚደንቀው በቃ ልጆቻቸውን እግዚአብሔር እነሱንም ባረካቸው፣ በልጅ በረከትም ባረካቸው። ልጆቻቸውም ደግሞ ሁሉም በቃ ጠንካራ ራሳቸውን ኑሯቸውን አሸንፈው ለሌሎች መትረፍ የሚችሉ እና አርአያ የሚሆኑ ናቸው። አሁን የልጅ ልጅ ሁሉ አይተዋል እና እንግዲህ ትልቅ ነገር ነው በሆነ
በትዳር ዛሬ 24ኛ ዓመታቸውን እያከበሩ ነው።
ያው ለትዳር ትልቁ ምሰሶ ትዕግስት ነው። ትዕግስትን ደግሞ ከእናቴ በደንብ አይቼዋለሁ። ማለት የእሷ ትዕግስተኛ ባትሆን ኖሮ የሆነ እንትን ሊል ይችል ይሆናል እና እሷ በጣም ትዕግስተኛ ናት። ከእሷ ከልቤ ነው የምልህ ትዕግስተኛ ናት። ትዕግስትን ተምሬያለሁ እና ሴትም ናት። ይሄ ማለት እንግዲህ ትዳር የሚያቆመው ሴትና ወንድ ተብሎ አይደል? ሴት ደግሞ በትክክል ትዳርን ትመራለች እና ሴትም ሆና በምን ልግለጽልህ?
ዓለም ውስጥ 50 ዓመት መቆየት ትልቅ ነገር ነው እና ብዙ ልጅ ልጆች አፍርተዋል። እኛንም ለወግ ማዕረግ አደርሰዋል እና እግዚአብሔርም የተመሰገነ ይሁን። እና አብዛኛው ትልቁ ነገር ለዚህ ያበቃቸው ፈሪሃ እግዚአብሔርነታቸው ይመስለኛል እና ጥሩነታቸው ነው። ከአካባቢ ጋር ቅንነት አላቸው፣ ከሰው ጋር የመግባባት እንትን አላቸው። ልጆቻቸውንም ሁሉንም አስተምረዋል። አብዛኛዎቹ ዲግሪ አላቸው እና ይሄ ነው ጥሩነታቸው ነው ለዚህ ያበቃቸው። ይሄ ነገር እንኳን ለነሱ ለእኛም የምንቀናበት ነው፣ ባደርሰን የምንለው ነገር ነው።
ማመስገኛዬ ማመስገኛዬ የፈጣሪን ጸጋ መመስገኛዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን ክብሩን ማያዬ ማመስገኛዬ ማመስገኛዬ የፈጣሪን ጸጋ መመስገኛዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን።
ልጆቻችን እንግዲህ 10 ናቸው። የልጅ ልጅ እንግዲህ 30 ሆነዋል። እግዚአብሔር ይመስገን፣ የኛ አይደለም የመድኃኔዓለም ነው። እሱ ይመስገን እና እዚህ ደርሰናል። እንግዲህ እግዚአብሔር የተመሰገነ ይሁን።
የደስታ ቀን ነው ዛሬ።
እኔ እንጃ ችግር እንኳን አይኖርብንም። ምናልባት ልጅ ሆና ብትነጫነጭም አባብዬ አፈቀርኳት፣ በቃ ምንም የምንነጋገርም ነገር የለም። በምንም አንገናኝም። ያው መጫወት፣ መቀለድ፣ በደስታ መኖር፣ ህመምም ምንም የለብንም እኛ እና በህይወታችን ምንም ችግርም አጋጥሞንም አያውቅም። በሰላም የምንኖረው በደስታ ነው።
እንደ ምኞቴ እንደ ጥረቴ ሁሉ ሞልቶ ዛሬ ተሳካ ልመናዬን አምላክ ሰምቶ እንግዲህማ ለማስር ሞልቶልኛል በጣም።
መተሳሰቡ ካለ ራስን ለማሻሻል ከእለት እለት በመተሳሰብ ጥረት እስከተደረገ ድረስ እዚህ ደረጃ መድረስ ይቻላል። ግን የአሁኑ ዘመናዊ ሁኔታ ምንድን ነው? ሁሉም ጥቅም ፈላጊ ሆነ። ጥቅም ፈላጊ ደግሞ ከተሆነ ምን ይሆናል መሰለ፣ ጥቅም ፈላጊውም ጥቅም ሲፈልግ፣ ያኛውም ደግሞ ሁለቱም opposite ወይ ልክ እንደ ባቡር ሀዲድ parallel የሚሄድ ይመጣል እና አንተ ትብስ አንቺ ትብስ ብሎ በመተሳሰብ ያገኙትን በጋራ ሳይደባበቁ ያፈሩትን እየተነጋገሩ እየተስማሙ እስከሰሩ ድረስ እዚህ ደረጃ መድረስ እንደሚቻል እነሱ በሆነ ትልቅ ምስክር ናቸው።
ዛሬ ልዩ ቀን ነው፣ መደሰት ያምረኛል፣ ሀሳቤ ጭንቀቴ
አንዳንዴ አባቴ ሞቅ ሲለው ቡሎ ይላታል፣ ቡሎ እኮ ይላታል። እና ይሄ አለ እንጂ ሌላ ምንም በቃ እሷ ዘውዴ አባባ ነው የምትላት። ቡሎ አላውቅም።
አዎ እንግዲህ ሲወዳት ቀይ ነች፣ በቅላቷ ቀይ ስለሆነች ደስ ትላለች። በዚህ ደግሞ ቡሎ አልኳት።
ልዩ ቀን ነው፣ መደሰት ያምረኛል፣ ሀሳቤ ጭንቀቴ ኦ ቀሎልኛል።
ያው መቼም ሰው ሆኖ መጋጨቱ አይቀርም፣ ግጭት ይኖራል። ብዙ ጊዜ ግጭት አለ። ያው ወንድ ልጅ አንዳንዴ አባቴም የአካባቢውም ሁኔታም ስለሆነ ውሃ የመጠጣትም ነገር አለ። ግጭቱ ያው የትም አያደርሱም፣ እነሱ ራሳቸው ናቸው የሚፈቱት። የትም እኔ አሁን እናቴ የትም ሄዳ አላውቅም። እኔ መጀመሪያ ልጅ ነኝ። እኔ በ16 ዓመቷ ነው እሷ የወለደችኝ። እኔ አሁን ወደ 49 ዓመቴ ነው እና እስካሁን ድረስ እሷም አይ ብላ ቤቷን ጥላ የወጣችበትን አንድ ቀንም አይቼ አላውቅም። ያው መቼም መጋጨት ያለ ነው፣ ብዙም አይደለም እሱም እና እንደዛ ነው።
ለምን እንል ነበር ከመጋባታችን በፊት ለምን ይጋጫሉ? የሚነጋገሩትን ባይዛ ፊት ለፊት አይደለም፣ ለሊት ለሊት የሚሉትና ፊት ለፊት አያወጡትም። ግን ምንድነው ለምን እል ነበረ። ግን ትዳሩ ስገባ መኖርም ያለበት ነገር ይመስለኛል። ምክንያቱም ወደ አንድ ልትመጣ ስትል መጋጨት አለበት። መጋጨታቸው ግን ምንድነው ከግጭቱ በኋላ ያለው ነገር ነው። እዛ ላይ ጥሩ ነው። እኔ እንጃ ወዲያው ይጣላሉ። እንግዲህ መኮራረፍ እንደዚህ እንደ ዘመነኞቹ ሴቶች ባልና ሚስቶች የለው። ወዲያው ወደ ስራ ነው።
ዛሬ ልዩ ቀን ነው፣ መደሰት ያምረኛል፣ ሀሳቤ ጭንቀቴ ኦ ቀሎልኛል። እንደ ምኞቴ እንደ ጥረቴ ሁሉ ሞልቶ ዛሬ ተሳካ ልመናዬን አምላክ ሰምቶ፣ እንግዲህማ ለማስር ሞልቶልኛል፣ በጣም ደስ ብሎኛል። ዛሬ ልዩ ቀን ነው፣ መደሰት ያምረኛል፣ ሀሳቤ ጭንቀቴ
እንደው በእውነት ነው ይሄ role model የምትላት እናት ነች። በእውነት በጣም እና በዛ ላይ ደግሞ በአካባቢው በእውነት ነው የተወደዱ ናቸው። በቃ ተከብረው ሰው የሚወዱ ሰውም የሚወዳቸው ሰዎች ናቸው። ያ ለምንድን ነው? ለሁሉም ነገር በዓለሙም በደስታውም በሁሉም ነገር ተሳታፊዎች ናቸው። እና ለምን እዚህ ሰው አብሮ መኖር ያው ዞሮ በክፉም በሀዘኑም በደስታውም ጊዜ መሳተፍ ስለሚያስፈልግ እነሱ ደግሞ ይሄንን በተግባር የሚያሳዩና በእውነትም ሰው የሚመሰክርላቸው ናቸው።
ምን ብዬ ልንገርህ? እሷን ምንም የሚለይ ነገር የለማ።
እሱ ቢቆጣ እኔ መቻል አለብኝ፣ እሷ ብትቆጣ እሱ ችሎ መኖር አለባቸው እንጂ ሰው ሆኖ እኮ የማይጋጭ የለም። አይደለም እንዴ? አንተ እኮ በቤት ውስጥ በጣም ይጋጫል፣ ግን ያን ነገር ተቻችለ መኖር ነው እዚህ ያደረሰን እኛንም ማለት ነው እንጂ ካልቻልክ ትዳር አይኖርም።
እንደዛ ነው። እኛ ሽማግሌ ማናቅም፣ ያው ራስ በራሳችን ተቻችለን እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። እንደዛ ተቻችለው ይለፉት ነው የምለው እኔ።
እናቴ እንትን ናት ለእኔ ማለት አርአያዬ የሆነ ነገሬ ወደ እናቴ የሚሄደውና ባለቤቴም ይለኛል እምወድሽ type አይነት ነገር ነው የሚለኝ እና እንትኗ አይ ብዙ ነገሮቿን እፈልገዋለሁ።
ከእናትና አባቴ ብዙ ነገር ነው የተማርኩት። አንድ ለሰው መኖርን፣ ለሰው ጥሩ ማሰብን ይህንን ተምሬያለሁ። ፈራ እግዚአብሔርን at least እነሱንም ባላክር እሞክራለሁ። እግዚአብሔርን ያከብራሉ፣ ይፈራሉ። እንደዛ ነው። ይህንን ከነሱ ተምሬያለሁ።
እኔ በእውነት ሁልጊዜ ማሰብ ለሌሎችም ሰዎች የምናገረው እንደው በቃ የእናትና አባቶቻችን ምርቃት በደንብ የደረሰላቸውና እግዚአብሔር በልጅ በረከት የጎበኛቸው ልጆቻቸው ደግሞ የተባረኩ ላቸው የሆኑ ናቸውና በጣም የታደሉ የሚያስቀኑ ናቸው፣ በመንፈሳዊ ቅናት ማለት ነው። አሁንም ቀሪውን ዕድሜያችሁን የሰላም የጤና አድርጎ እንዲያቆያችሁ ልጆቻችሁንም እንዲባርክላችሁ መልካም ምኞቴ ነው። ይሄ ደግሞ ከእግዚአብሔር የተሰጠ ጸጋ በመሆኑ ክብር ምስጋና ለእግዚአብሔር ለፈጣሪያችን ይሁን እላለሁ። አመሰግናለሁ።
በጣም ደስ የሚል ስለሆነ ለእናንተ ይሄ ደስታ ለእናንተ ደስ እንዳላቸው ልጆቻችሁም ደግሞ በእግራቸው ተተክተው እንደዚሁ እንደናንተ ደስ እንዲላቸው በእግዚአብሔር ስም እንመኛለን።
እዚሁ የሚቀጥለው ዓመት ሰው ይበለን። ሁላችሁንም ጠርቻቸዋለሁ።
እንደዚሁ ቀሪ ህይወታችሁን ተደስታችሁ የልጅ ልጅ አይታችሁ እንድትኖሩ ምኞቴ ነው።